በዓለም ዙሪያ ከ1 ቢሊዮን በላይ ሰዎች በተለያዩ ዘርፎች በጎ ፈቃድ አገልግሎት በመስጠት ላይ ተሰማርተው እንደሚገኙ መረጃዎች ያመላክታሉ። ከእነዚህ ውስጥም በርካቶች ከሀገራቸው አልፈው በተለያዩ ሀገሮች ይህ መልካም ተግባር ያከናውናሉ። በኢትዮጵያም በተለይ በሕክምናው ዘርፍ የተለያዩ ዓለም አቀፍ ድርጅቶች ነጻ የሕክምና አገልግሎት ሲሰጡ እንመለከታለን። ከእስራኤል የተውጣጡ ኦፕሬሽን ኢትዮጵያ የተሰኘ ዓለም አቀፍ የሕክምና በጎ አድራጎት ድርጅት በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ነጻ የአይን ሕክምና መስጠት ጀምረዋል። በጎ ፈቃደኞቹም በተለያዩ የሀገሪቱ ክፍል በመዘዋወር በመቶ ለሚቆጠሩ ሰዎች ነጻ የአይን ምርመራና ቀዶ ጥገና ሕክምና እንደሚያደርጉ ተገልጿል።
We examined and treated in the last 2 days, my team, about almost 500 people.
ባለፉት 2 ቀናት የሕክምና ቡድኑ 500 ለሚሆኑ ሰዎች አገልግሎት ሰጥቷል። ባሳለፍነው ዓመት በአማራ ክልል ከፍተኛ የአይን ህመም ላለባቸው 2000 ሰዎች ሕክምና ሰጥተናል። በመቀሌ ሌላኛው ቡድናችን ሕክምና መስጠት ጀምሯል። እዚህ ያለው ቡድንም ወደ ስፍራው በማቅናት ለ500 ሰዎች የአይን ቀዶ ሕክምና ይሰጣል። የበጎ ፈቃድ የሕክምና አገልግሎታችንንም አጠናክረን የምንቀጥል ይሆናል።
And so we'll be continuing there today until Thursday.
ዓለም አቀፍ የሕክምና በጎ አድራጎት አገልግሎት በማደግ ላይ ለሚገኙ ሀገሮች የጤናውን ዘርፍ አጠባበቅ ተደራሽ ለማድረግ ፋይዳ እንዳለው ይነሳል። በተጨማሪም ዜጎች የሕክምና አገልግሎት ከመስጠት ባሻገር ልምድ ብሎም እውቀትን ለማካፈል ወሳኝ መሆኑ ተገልጿል። ኦፕሬሽን ኢትዮጵያ በሀገሪቱ ለሚገኙ የሕክምና ባለሙያዎች ልምዳቸውን በስፋት ለማካፈል ዝግጁ መሆናቸውም አንስተዋል።
We came here four times a year to deliver eye care.
በዓመት አራት ጊዜ ወደ ኢትዮጵያ የአይን ሕክምና ለመስጠት እንመጣለን። እንዲሁም ለበርካታ ሐኪሞች ልምዳችንን ለማካፈል ችለናል። በቀጣይም ይህንን ተግባር አጠናክረን እንቀጥላለን። በተጨማሪም ሕክምናውን ማግኘት ላልቻሉ ዜጎች በስፋት አገልግሎቱን ለመስጠት ያቀድን ሲሆን ተጨማሪ ሐኪሞችን ይዘን እንመጣለን።
And continuing to treat more people and train more people.
በእኛና በእነሱ መካከል ያለው ምንድን ነው? እርስ በርስ የልምድ ልውውጦች እናደርጋለን። እንደዚሁም አንዳንድ case ኦች አሉ፣ እዚህ መታከም የማይችሉትን ከነሱ እየመጡ በጋራ የምንሰራቸው case ኦች ይኖራሉ።
ዓለም አቀፍ የሕክምና በጎ ፍቃድ አገልግሎት የሀገሮችን ዲፕሎማሲያዊ ግንኙነት በማጠናከር ያለው ፋይዳ ከፍተኛ መሆኑ እሙን ነው። በኢትዮጵያ የእስራኤል ምክትል አምባሳደር ቶሜር ባርላቪ እንዲህ ያሉ የበጎ ፍቃድ ተግባራት የሁለቱን ሀገራት ግንኙነት ለማጠናከር ትልቅ አስተዋጽኦ እንዳለው ተናግረዋል።
I think Professor Morris's activity here
ኦፕሬሽን ኢትዮጵያ እዚህ እያከናወነ ያለው ተግባር የሁለቱን ሀገራት ጠንካራ ግንኙነት የሚያሳይ ነው። የበጎ ፍቃድ አገልግሎትም ለሀገራት ግንኙነት ፋይዳው የጎላ ነው። በአሁኑ ወቅት ሀገራችን ከባድ ሁኔታ ላይ ብትሆንም የእስራኤልና የኢትዮጵያ ግንኙነት ለማጠናከር እየሰራ ነው።
በኢትዮጵያ የባለሙያና የግብዓት እጥረት በተለይ በአይን ሕክምና ላይ በስፋት እንደሚታይ የተገለጸ ሲሆን በዚህም ዜጎች ሕክምናውን ለማግኘት ረጅም ቀጠሮ መያዝ ግድ ይላቸዋል ተብሏል። በመሆኑም መሰል ዓለም አቀፍ የሕክምና በጎ ፍቃድ አገልግሎት ይህንን ተግዳሮቶች በመቅረፍ ፋይዳቸው የጎላ መሆኑ ተነስቷል።
አብዛኞቹ ታካሚዎች በእቃ እጥረት ምክንያት ሊሆን ይችላል፣ ወይም ደግሞ በባለሙያ እጥረትም ሊሆን ይችላል። አንዳንድ የማይታከሙ ሕክምናዎች አሉ እና እነዛን ሕክምናዎች ታካሚውን ወደ ውጭ ከመላክ ይልቅ እንደዚህ አይነት አጋጣሚዎች ሲኖሩ ሐኪሞቹን ወደዚህ አምጥቶ ታካሚዎችን የተሻለ ሕክምና ለመስጠት አንድ ይረዳናል። የአይን ሕክምና specially ብዙ ተደራሽ የሆነ ሕክምና አይደለም። ብዙም የአይን ሕክምና በየአካባቢው አይገኝም እንደልብና እንደዚህ አይነት እድሎች ሲመጡ አንዳንድ ታካሚዎቻችንን እየመረጥን ለሰፊው ሕዝብ ጠቃሚ የሆነ ተደራሽነት ያለው ሕክምና መስጠት እንችላለን ብዬ አስባለሁ።
በሕክምናው ዘርፍ የበጎ ፍቃድ አገልግሎት ወይም ነጻ የሕክምና መስጠት አንዱ መርህ ሲሆን በተለያዩ ሀገራት የሚገኙ የሕክምና ባለሙያዎችም መርሁን በመከተል ከክፍያ ነጻ የሕክምና ድጋፍ ለማህበረሰባቸው ሲሰጡ ይስተዋላል። በሀገራችን ይህ ተግባር ተጠናክሮ መቀጠል እንዳለበትም ተጠቁሟል።
አብዛኛው ታካሚ እዚህ ድረስ መምጣት ስለማይችል ታካሚው ጋር በመድረስ የአይን ሕክምናዎችን እናደርጋለን። ይህ voluntary service እየተስፋፋ ቢሄድ specially አቅመ ደካሞች ለሆኑ በጣም remote area ለሚኖሩ ታካሚዎቻችን ሕክምናውን ለማድረስ ጠቃሚ culture ነው ብዬ አስባለሁ። እንደ ሕክምናው ላይም እንደ ባህል ብንወስደው የተሻለ ውጤት እናመጣለን ብዬ አስባለሁ።